ለድፍን 3 ዓመታት ታቅዶ በአንድ ምሽት የተጠናቀቀ፣ በ21ኛው ክፍለ ዘመን እንኳን ሰው ጥላ በማያሳልፉ ዘመናዊ ማሽኖችና ስልጡን ባለሙያዎች በሚጠበቅ ሚስጥራዊ ቦታ የተፈጸመ የክፍለ ዘመኑ ታላቁ ዘረፋ። The Skull of Turin በሚል ስም የሚጠሩ አምስት ጣሊያናውያን ማፊያዎች የዓለማችንን ቱጃሮች አራቁተው የደህንነት ጠበብትን እጅ ባፍ ያስጫኑበት፣ ፊልም ቢሆን ተጋነነ የሚባል ግን በተግባር የተፈጸመ ዝርፊያ። የዚህ ሁሉ መነሻ የዓለም የ diamond መዲና የምትባል ከተማ መኖሯ ነው። 80% የዓለማችን diamond ግብይት የሚፈጸመው በአንድ ከተማ ያውም በአንድ ሕንፃ ውስጥ ብቻ ነው። የዓለም diamond ዋጋም ቅርጽም የሚወጣለት የዓለማችን ከፍተኛ አልማዝ አምራች በሆኑት ራሽያና ቦትስዋና፣ ካናዳና ኮንጎ ወይም አውስትራሊያና ደቡብ አፍሪካ አይደለም። ከተማዋን ቢሊዮነሮቹ ካልሆኑ እኛ ድሆቹ እስከነመፈጠሯም ሰምተናት አናውቅም። ሰሜን ምዕራብ ቤልጂየም 1 ሚሊዮን ሰዎች ብቻ የሚኖሩባት አንትዋርፕ የምትባል የወደብ ከተማ አለች። ይቺ ከተማ ላለፉት 500 ዓመታት የዓለማችን የ diamond ዋና ከተማ ሆና ቆይታለች። ከተማዋ የዓለም የ diamond መዲና ትባል እንጂ ትልቁ የ diamond ግብይት የሚከናወነው በከተማዋ ውስጥ በሚገኝ አንድ ሕንፃ ውስጥ ነው። ሕንፃው አንትዋርፕ የ diamond ማዕከል ይባላል። በዚህ ሕንፃ ምድር ቤት ውስጥ በሚገኝ አንድ ክፍል ውስጥ ብቻ 38 ቢሊዮን ዶላር የሚያወጣ diamond ይገኛል። Diamond ዋጋው ብዙ፣ መጠኑ ትንሽ መሆኑ፣ አንድ ቦታ ማከማቸቱ ለጥበቃ አመቺ በመሆኑ፣ ቦታው ለግማሽ ሚሊኒየም የ diamond ንግድ ማዕከል ሆኖ መቆየቱ የዓለም diamond ሁሉ በአንድ ከተማ ያውም በአንድ ሕንፃ ውስጥ ተከማችቶ እንዲገኝ ምክንያት ሆኗል። ታዲያ የዓለማችን ቢሊዮነሮችና የቤልጅየም መንግስት አይን ማረፊያ በሆነው በዚህ ሕንፃ ውስጥ ገብቶ diamond ሰርቆ መውጣት በሰው ልጅ ጭንቅላት ሊታሰብ የማይችል ሳይሆን ሊታሰብ የማይገባውም ሐሳብ ነው። ምክንያቱም ሲያስቡ ቢውሉ ትርፉ ድካም ነውና። ሆኖም ዓለማችን ላይ ይህን የእብድ ሐሳብ ማሰብ የሚችል ጭንቅላት ያለው አንድ ሰው ብቻ ነው፣ ጣሊያናዊው ሊዮናርዶ ኖታርባርዶሮ። በንስር አይኖች የምትጠበቀዋ አንትዋርፕ ከተማ መንግስት ለዚህ ሥራ ብቻ ብሎ ያዋቀራቸው በ10 ዙር ቀለበት የ24 ሰዓት ጥበቃ የሚያደርጉ፣ በስለላ፣ በፈጥኖ ደራሽ ኃይል፣ በወንጀል ምርመራና ረቂቅ የቴክኖሎጂ ቡድን የተደራጀ የ diamond ፖሊስ ወይም Diamond Squad የሚባል ልዩ የመንግስት ኃይሎች ይጠበቃል። በተለይም ዋናው የግብይት ማዕከል የሆነው የ diamond ማዕከል ህንፃ በሚገኝበት አካባቢ መኪና ይዞ መግባት የተከለከለ ነው። Diamond ሻጭ፣ diamond ገዢ ወይም በእነዚህ ድርጅቶች ውስጥ ተቀጣሪ ሰራተኛ ካልሆኑ በቀር ወደ አካባቢው ዝር ማለት አይቻልም። ህንፃው 64 የደህንነት ካሜራዎች አሉት። በዛ ላይ አሉ የተባሉ ልዩ የጥበቃ ባለሙያዎች አይናቸውን ሳይከድኑ ይጠብቁታል። ከደህንነት ካሜራውና ከጥበቃዎቹ አልፎ በሩ ጋር የደረሰ ሰው በኤሌክትሮኒክ ካርድ ብቻ የሚሰሩ በሮች ይጠብቁታል። ወደ ህንፃው መግባት የሚችሉት ልዩ የይለፍ ፈቃድ ያለው ኤሌክትሮኒክ ካርድ የተሰጣቸው ሰዎች ብቻ ናቸው። ቀንቶት ከሁሉም ተደብቆ በሩን አልፎ ውስጥ መግባት የቻለ ሰው ቀጥሎ የሚፋጠጠው ከቴክኖሎጂ ጋር ነው።